ሲቀጥል የቆየሁት ለአንተ ብዬ ነው የቆየሁት እንጂ አልቆይም ነበረ። በቃ ከዚህ በፊት ሮቢ ነግሬካለሁ አይደለ? በቃ ውሳኔውን አውቄ እሄዳለሁ ነው ያልኩት እንጂ ይሄን ያህል ጊዜ ቤተሰቦች በጣም እየተጨናነቁ ነው። በጣም ማለት እዚህ ደህና የሆንኩኝ አልመሰላቸውም። ያው መቆየት እንደማልችል ያውቃሉ፣ ምን አይነት ሁኔታ ላይ እንዳለም ያውቃሉ። እና
አንዴ ወዲህ ባሳብ አንዴ ወዲያ ባይኔ ንገሪኝ እውነቱ የቱ ጋር ነኝ እኔ አለሜ ነው ከሰው መሃል እኔ ብቻ ተገፍቼ ወጣው ከዳርቻ ወዲያው ስቄ ደሞ ወዲያው እምባ ደርሳ አስጨነቀችኝ ዓለም ከባ ሲነበብ ተጽፎን እንደ ክስተት በምን ይታረማል የድል ስህተት።
አሁንም አውሩና በቃ ይሄን ነገር
ትንሽ አውሩ ተረጋግታችሁ በስነ ስርዓት በቃ በግልጽ አውሩና ምንም ነገር እንትን ሳትሉ በግልጽ አውሩ። ለምንድን ነው እንደዚህ የምትሆኑት?
የሆነ አንተም ውስጥ ያለውን ነገር አትደብቃት please።
ጌታ ነው።
በቃ በእናትህ
እናወራለን ግን ማለት
No እኔ ነኝ የሚይዘው እዛ ጋር ነው የምሆነው። ኋላ እግዚአብሔርን ሁለታችሁም ኋላ እንዳይቆጫችሁ በስነ ስርዓት አውሩ።
በቃ አውሩና ችግር የለም አለ። ውሳኔያችሁን እናከብራለን። እሺ ውሳኔሽን እናከብራለን። የአንቺ ውሳኔ አንቺ ውሳኔ ምንም ከዚህ በኋላ እንጫንሽም።
አንተም በስነ ስርዓት አውራት ዮኒዬ። ሰላም ጤና ይስጥልን። እንዴት ናችሁ? እግዚአብሔር ይመስገን እኛ አለን። እንግዲህ ዛሬ መተናል ከልጅዬ ጋር መተናል እና ብቻ አመጣጣችን ደስ አይልም። ምንም ደስ የሚል ነገር የለውም። ማለት ዛሬ ለመጨረሻ ጊዜ ነው ከልጅ ጋር የምታየውን የምንሰራውም ጭምር። እሺ አላውቅም ማለት በጣም እንደዚህ ባይሆን ደስ ይለኝ ነበር። በጣም መልካም ልጅ ናት። ባትሄድ ደስ ይለኛል የምር ማለት የሆነን ሰው ለምዶ አላውቅም። እኔ ስለለመድኳት ነው መሰለኝ ከብዶኛል እና ይህ ሁሉ ነገር ባይፈጠር ደስ ይለኝ ነበር። የትላንቱ ቪዲዮ ላይ ሮቢ በጣም ብዙ ጥሯል፣ ያቅሙ ሞክሯል እና ግን ሊሳካ አልቻለም። ብቻ ከባድ ነው ማለት ደስ ይለኝ ነበር። አላውቅም ለምን እንደዚህ እየተፈጠረ እንዳለ እኔ ምንም አልገባኝም። ማለት የሆነ እሷን ለማስቆም ይፈልጋል አውቃለሁ፣ ግን ለምን እንደዚህ ማለት የሆነ ነገር እኮ አለ ሪችን አላውቅም። የሆነ ነገር አለ፣ ጌታን አለ፣ እንደዛ ነው የሚሰማኝ። ማለት ታዲያ ምንም ሳይሆን ለምን አንቺን ለማስቆም እንደዚህ ይጥራል? ለምን ነገሮችን እንትን ለማለት
ማለት ምንም ሊኖር አይችልም።
አይ አለ
የምር ምንም ሊኖር አይችልም። ያው እሱ ጋር ያለው ስሜት የጓደኝነት ስሜት ነው። እንደ ጓደኛ ደግሞ አንደኛ አብሮ አደጉ ነው።
አይደለም።
ድጋሚ መጥቼ እንዲሄድ እንዳያጣኝ ማለት እሱ እንዲያጣኝ አይፈልግም።
ሪች እንኳን እሱ
ለዛ ይሆናል እንጂ ሌላ ስሜት
እንኳን እሱ ይቅርና እኛ እንኳን እኔ ላጣሽ አልፈልግም። በቃ አንዴ እንትን ብዬሻለሁ እና አንዴ በቃ አግኝቼሻለሁ፣ ለምጄሻለሁ፣ ላጣሽ አልፈልግም። እንኳን እሱ ይቅርና አላቅም እንዴት እንደሆነ እኔ በጣም ከብዶኛል። ጌታን እኔ በጣም ከአቅሜ በላይ ነው ማለት በጣም ነው የሚደብረው። እንዴ የሆነ አላቅም ለምን እኔ በስነ ስርዓት አታወሩ ማለት እንዳየሁት ከሆነ audience ኡን comment ላይ ምናምን ማለት ነው በጣም እንትን ብሏል። አላቅም ማለት
አወራን እኮ አወራን። እንደዚህ ከቤተሰብ እያያችሁ እንግዲህ አውርተናል።
ተገናኝታችሁ በስነ ስርዓት መሄድ ካለብሽ ራሱ በቃ በስነ ስርዓት ነው። በቃ ተገናኝታችሁ አውርታችሁ መሆን ያለበት። አላቅም እኔ እንድታወሩ ፈልጋለሁ። ማለት ዝም ብለሽ እንድትሄጂ አልፈልግም።
ምንድን ነው የምናወራው?
እኔ በቃ እኔ ባትሄጂ ራሱ ደስ ይለኛል። ለምን አትታገሽም?
መሄዴ ግድ ነው።
ለምን
ታገስኩ ማለት ለፍቅር ይሄ እኮ ምንም ነገር ነው ማለት ይሄ ትንሹ መስዋዕት ነው። ግን ደግሞ እዛ ቤተሰቦች እየጠበቁኝ ነው ማለት እንዴት ነው አንቺ?
አዎ እስከ ዛሬ ከጠበቅሽው እንትን
ቆይ ሮቢን አሁን እንደ ወንድም እንደ ጓደኛ እዩ ብትባይ ታያለሽ፣ የማታየው ነገር እንዴት አድርጊው ትይኛለሽ? እኔም ዮናስ እንደዛ እያየሁ ደግሞ መቆየት
አውቃለሁ አውቃለሁ፣ ግን የሆነ ከራሱ ጋር መግባባት ስላልቻለ ነው። በቃ ትንሽ ጊዜ እንኳን
ከራሱ ጋር ሲግባባ ተመልሶ ይመጣል ይሻለኛል። ምክንያቱም እዚህ እያየሁ እሱ ለእሱ የፍቅር ስሜት እያለኝ እንደ ጓደኛ እየሆንኩለት መቆየት
እሺ አሁን በትክክል አውሩ። አሁን እንዲሰናበትሽ ብዬ ጠርቼዋለሁ፣ እየመጣ ነው እና እስቲ አሁን ቢያንስ እንኳን በትክክል አውሩ። በቃ ሮቢና ዮኒ እየመጡ ነው እና ማለት በትክክል ነው ተገናኝታችሁ አውርታችሁ መሰነባበት ያለባችሁ።
ምን
ባትሰነባበቱ ደስ ይለኛል። መሰነባበት የሚለው ቃል ራሱ በጣም ነው የሚያስጠላው። እንዴት ነው የሚሆን አላውቅም። እንዴት ሄጄ አልፈልግም።
እኔም እኮ መሄድ ፈልጌ ወይም የመሄድ እንትን ኖሮኝ እኮ አይደለም የምሄደው፣ ግን ከዚህ በፊት ቪዲዮ ስንሰራ ከሮቢ ጋር ነግራቸዋለሁ ቤተሰቦች የመጣሁት አንድና አንድ የዮኒን ብሌኒ የዮኒን ውሳኔ ለማወቅ ነው። እንደውም በጣም ነው የቆየሁት በጣም ማለት ነው። እና ደግሞ ቤተሰቦቼ ደግሞ የሆነ ነገር የሆንኩ መስሏቸው እየተጨናነቁ ነው። አንደኛ፣ ሁለተኛ እዚህ ያለሁት ከእህቴ ጋር ነው።
ለምን ጉዳይ እንደመጣው እራሱ አታውቅም። በቃ ለእረፍት ምናምን የመጣው ነው የመሰላት።
እውነት ከባድ ነው። እኔ አላውቅም፣ እኔ አላውቅም፣ እኔ አላውቅም። ያኔ የነበረውን ነገር አይተሻል። በቃ በጣም ጥሩ ነበር። አላውቅም። ከዚህ በኋላ ደግሞ ብዙ ነገር አለ። በቃ እኛ ማዕከል ራሱ አላውቅም። በዚህ ሁኔታ እንዴት ነው ጥለሽ የምትሄጂው? አሁን ቀለበት፣ ከዛ በኋላ ደግሞ ብዙ ነገሮች አሉ። ብዙ በዚህ ብቻ አይደለም የሚያበቃው። ያን ሰዓት ራሱ ከአንቺ ጋር መቆም የለመደ ልጅ ብቻውን ሆኖ እኔ አላውቅም። በእናትሽ በእግዚአብሔር እሱ አያወራም እንጂ ብቸኝነቱን እኮ አይችለውም። አያወራም እንጂ እኮ እሱ እንደዚህ አይደለም። ለምንድን ነው እኔ እሱን ላንቺ ላስረዳሽ
ማለት እዛ ያለውን ነገሮች አውቃለሁ። ዮኒ እንደዚህ አይነት ሰው ነው፣ ግን ደግሞ በቃ እዛ ሄጄ ነገሮችን ማስተካከል አለብኝ። ምንም ማድረግ አልችልም።
ባትችይስ? እሺ እስከዛ እንኳን እስኪ ነገሮችን እኛ እስክንጨርስ ድረስ እንኳን ታገሽ። ከዛ እስከዛ ሰዓት ድረስ ምንም አይነት ለውጥ ከሌለ ትሄጃለሽ፣ እውነት ትሄጃለሽ።
አይ እኔ አልችልም ከዚህ በላይ የምር እየተጎዳ ነው።
ተይ።
ማርያምን የምሬ ነው። በቃ ከእናንተ ጋር ሲሆን ስስቅ ምን ስል በቃ ውስጤ ምንም ነገር የሌላ ሊመስላችሁ ይችላል፣ ግን አልችልም። በቃ ከዚህ በላይ ዮኒ እንደ ጓደኛ እያየሁ መቀጠል አልፈልግምም አልችልም።
አትዩ አትዩ፣ እንደ ጓደኛ አትዩ። እሱ የራሱ ጉዳይ እንደ ጓደኛ ይበል።
እና እኔ እንደ
በቃ ትወጂዋለሽ አይደለ? በቃ ፍቅርሽ ነው። በቃ ለአንቺ ህይወትሽ ነው። ሲጀመር እኮ ግዴታ እኮ ፍቅር አለቅም። ለምንድን ነው ፍቅር እኮ ማግኘት ብቻ አይደለም አይደል እንዴ? ስለዚህ የእሱን ሳቅ እያየሽ እኮ መኖር ትችያለሽ እኮ።
እሱማ ማግኘት ብቻ ስላልሆነ እኮ ነው እስካሁን የቆየሁት። ማግኘት ብቻ ስላልሆነ እኮ ነው እስካሁን የቆየሁት፣ ግን ደግሞ ይከብዳል ሲበዛ ይከብዳል።
እኮ ታገሽ በቃ እንደ ኧረ በእግዚአብሔር ትንሽ በሳ
ተመልሼ እመጣለሁ። እዛ ነገሮችን አስተካክዬ ምን ብዬ ተመልሼ ልመጣ እችላለሁ። እሱም እርግጠኛ አይደለሁም።
አትመጪም አትመጪም። አውቃለሁ ከሄድሽ እንደማትመጪ አውቃለሁ።
እዛ ሄጄ እኮ አልተዋችም እኮ እናወራለን በስልክ ያለውን ነገር ትነግሪኛለሽ እንዴ?
አልፈልግም። እኔ ማውራት አልፈልግም። እኔ አጠገቤ ሆነሽ እንድታወሪኝ ነው የምፈልገው።
Video call እናወራለን እና ምን ችግር አለ?
አይ አልፈልግም። እውነት እኔ በቃ መገኘት ባለብኝ ሰዓት ካልተገኘሽልኝ ሌላ እኔ ምን ያደርግልኛል? ጌታን አልፈልግም። በጣም ከባድ ነው።
ማለት እዛ ቤተሰቦች በጣም ነው የተጨናነቁ ነው አንደኛ። ሲቀጥል ደግሞ እኔ በቃ አልችልም፣ ነግሬያቸዋለሁ። ሲጀመር ለሮቢም ነግሬዋለሁ፣ በቃ መሄድ አለብኝ ብዬዋለሁ። ስለዚህ አታስጨንቁኝ እባካችሁ።
እያስጨነቅንሽ አይደለም። በቃ ታስፈልጊናለሽ።
አይ ማሂ፣ ሲጀመር እንዴት ነው አንቺ የኔ ስሜት እንዴት መረዳት ያቅትሻል? ሴት እኮ ነሽ፣ ሴት ሆነሽ የኔ ስሜት መረዳት ያቅትሻል?
ስለምረዳሽ እኮ ነው እንደዚህ እያልኩሽ ያለሁት።
አይሆንም። በቃ ማሂ እኔ በቃ መሄድ አለብኝ።
አላውቅም እኔ ምን ብዬ እንደማስረዳሽ አላውቅም። ግን የሆነ ሲጀምር እንደዚህ አይነት ሰው አይደለም። ምንም በቃ ምናልባት መናገር እኮ ከብዶት ሊሆን ይችላል እኮ። ለምን አንቺ ከሚያደርገው ነገር እንኳን መረዳት አቃተሽ? እኛ ጓደኞቹ ሆነን በቃ ዝም ብሎ ነገር ለአንቺ አንድ አስተያየቱን ግን እያየሽው ነው። በእናትሽ ትንሹን ነገር እንኳን መረዳታችም በቃ ታገሽ።
አልችልም፣ አይ መሄድ አለብኝ። በቃ አሁን ወስኛለሁ። አንደኛ፣ ሁለተኛ ደግሞ የምር ሮቢ ባለፈው ተሰናበች ሲለኝ ራሱ ትቼው ነው የሄድኩትኝ። ማለት ትቼው መሄዱ ተገቢ ነገር ሆኖ አይደለም፣ ግን ደግሞ አልፈልግም፣ እሱን መሰናበት አልፈልግም። ላንቺና ለሮቢ ብዬ ነው ሁላ ዛሬ የመጣሁት እንጂ ምንም የመሰናበት ፍላጎት የለኝም።
ለምን ይጸጽትሻል እኮ ይጸጽትሻል።
አይ
ሳታዩ ስትሄጂ ይጸጽትሻል የባሰ። አሁን እየመጡ ነው። ቢያንስ እንኳን አንዴ በቃ አውርታችሁ አላውቅም ምን አላውቅም።
እኮ እኔ ማርያምን ለእናንተ ብዬ ነው ላንቺና ለሮቢ ብዬ ነው እንጂ እኔ መሰናበት አልፈልግም ነበረ።
እኔ ተሰናበቱ ማለት አልፈልግም እንዴ። እኔም እንድትሰናበቱ አልፈልግም። እንድትለያዩ ሁላ አልፈልግም። በቃ እንድትሄጂ አልፈልግም። እኔ አላውቅም ብቻ አሁን ይምጡና አላውቅም። መሰናበትም ካለባችሁ እኔ አላውቅም። ብቻ እናንተ ታወራላችሁ በስነ ስርዓት እንግዲህ።
ያው ሲጀመር ዮናስን ቢመጣ እኮ ምንም ማለቴ እኔ ከመሄዴ እኮ አላቆምም። የምር እኔ መሄዴን አልተውም፣ ግን ለመሰናበት ስለሚከብደኝ ነው የዛኔም አልሰናበትም ብዬ የወሰንኩት እንጂ እሱ ቢመጣም አትሂጂ ቢለኝም እኔ አንዴ ለመሄድ ቆርጫለሁ። እና ማሂ ለእናንተ ብዬ ነው አሁን ራሱ የምሰናበተው ፈቃደኛ የሆንኩት እንጂ ከባድ ነው።
እንግዲህ እኔ አላውቅም ማለት እኔ አላውቅም። እኔ ምንም ማለት የምችልበት ሁኔታ አይደለም። እንግዲህ ይምጡና የምታወሩትንም የምትሰናበቱትንም ነገር ማለት አላውቅም። እናንተ እናያለን እንግዲህ የሚፈጠረውን ነገር እኔ አላውቅም። እግዚአብሔር ጥሩ ነገር ያሰማን እላለሁ። እንግዲህ ተመልካቾቻችን እየመጡ ነው። እኔ ይምጡና እንግዲህ ያወራሉ። እኔ ይሰናበታሉ ለማለት ይከብደኛል እና እንጠብቃቸው ትንሽ እየመጡ ነው። እንጠብቃቸው። አዎ እየመጡ ነው። አላውቅም እንዴት ብለን እንደምናወራቸው እንዴት ብሎ እንዴት እንደሚቀል አላውቅም።
እኔ እንዴት ስለምሰናበተው በጣም ነው ግራ የገባኝ።
እንዴት እንደቀለለሽ አላውቅም።
የምር አላውቅም። በሙላ ይሄኔ ራሱ ካየሁት ለእኔ ትልቅ ብርታት ነው።
አትሂጂ አትሂጂ። እኔ አላውቅም፣ እኔ አላውቅም።
የንድ
እኛን ሰላም አንባል።
ምንድን ነው? ሰብሰብ አድርገኝ እማ እንዴት ነሽ? አማን ነው? ምንድን ነው?
እንዴት ናችሁ?
አለን። ሰላም ውድ ቤተሰቦቻችን እንዴት ናችሁ?
ሰላም
እግዚአብሔር ይመስገን እኛ ደህና ነን። ሻንጣም ተዘጋጅቷል። ዛሬ ምንድን ነው ስንብት በዛ እኮ። ያው ውድ ቤተሰቦቼ ባለፈው የተፈጠረውን ነገር ታውቃላችሁ። እንደዛ ባላደርግ ኖሮ ያው ዛሬ ይህ አይፈጠርም ነበር። ዝም ብል ኑሮ፣ ባላወራ ኑሮ፣ ባልነግርም ኑሮ ምን እንደሚፈጠር እናንተ ትገምታላችሁ ብዬ አስባለሁ። እንግዲህ እኔ በበኩል የማደርገውን ነገር አድርጌያለሁ። እንግዲህ ያው ዛሬ ሁለቱም አገናኝተን እንዲያወሩ ማድረግ ነው። ሪቼ ፈቃደኛ ስለሆንሽ እጅግ አድርጌ አመሰግናለሁ። የእውነት ለእኛ ብለሽ ስለሰማሽን፣ አወራለሁ እሰናበታለሁ ስላልሽ የምር እጅግ አድርጌ አመሰግናለሁ። ስላከበርሽ፣ ውዷን ስላከበርሽልኝ አመሰግናለሁ። የእውነት እና ዮኒ ነቃ በል እንጂ።
በቃ ሀሳብ ውስጥ ገባኝ ሳላውቀው።
ነቃ በል የምር።
ሰላም በላቸው።
ሰላም ሰላም ብለናል ተመልካቾች። እንግዲህ ዛሬ እኔ እንጃ እኔ አስቤው አላውቅም እንደዚህ አይነት ቪዲዮ ቀርጻለሁ ብዬ በምንም አይነት ሁኔታ አስቤው አላውቅም። Especially ደግሞ ከሪች ጋር ከተገናኘን በቃ ያ ሁሉ ነገር አልፎ ድጋሚ ሪችን ካገኘኋትኝ በኋላ ዳግመኛ እንደዚህ አይነት እንጃ ብቻ በምንም አይነት ሁኔታ እንደዚህ አይነት ነገር አስቤ አላውቅም። እና እኔ ዛሬ ራሱ የምንቀርጽበት ጉዳይ ምንም ሊገባኝ አልቻለም። ለምን እንደምንቀርጽ ራሱ አላውቅም። ምንም ጥቅሙ ወይም ምንም ነገሩ እኔ ምንም እየታወቀኝ አይደለም። ግዴታ እነሱ እያንዳንዱ የምናደርጋቸውን ነገሮች ተመልካች ማወቅ አለበት። ምን ተፈጠረ፣ ምን ሆነ የሚለውን ለእነሱ ማሳወቅ አለብን ስላሉ ነው እንጂ እኔ ሪች እኔ አሁን ራሱ ሳውራሽ ታውቃለህ፣ ከ4 ቀን ከ5 ቀን በፊት ምን አይነት ወሬ ሳውራ እንደነበር ከሪች ጋር እኔ ነኝ የማውቀው። በቀን ሁለት ሶስቴ ነው የምንደዋወለው። በጣም አሪፍ ጊዜ ነበር እያሳለፍን የነበረው እና አሁን ደግሞ ሳይታሰብ
ያው በቃ ይሁን ያለውን ነገር እቺ አንቺ በቃ እኔ የእውነት ከዚህ በኋላ እኔ ምንም ጣልቃ መግባትም አንችልም። እኔና ብሌን ከዚህ በኋላ የእናንተ ጉዳይ ነው። ያው ለ audience ም ትንሽ የ audience ም ነገር ብናከብር ደስ ይለኛል የእውነት፣ ምክንያቱም እነሱ ናቸው ምክራቸው አሪፍ ነው። ለእኛ የማይጠቅም ነገር አይነግሩንም ወይ ምክር አይለግሱንም። እና እስኪ አውሩ፣ አውርታችሁ ትግባባላችሁ። እርስ ውስጣችሁ እንደሚናበብ ውስጤ ይነግረኛል እና
እርቺ ምንድን ነው እንደዚህ ያስቸኮለሽ? ምንድን ነው የተፈጠረው?
ጠጋ ብለን አውራት። እንደዛ አለ ማውራት ያለብን በስነ ስርዓት ያለውን ነገር።
በቃ 2-3 ቀን ሳላወራት ስቀር የሆነ የማንተዋወቅ አይነት ሰውንና ነገር እንትናችን ራሱ
እኮ በስርዓት አውራት። እኛ መሄድም ካለብንም እንሄዳለን። ኧረ
እኔ አሁን ከሮቤል ጋርም እያወራን ነበር። ግዴታ ቤተሰብ ጋር መሄድ ካለብሽ ያለው ነገር እነሱ ጋር እንትን የሚባል ከሆነ ሐዋሳ ቅርብ ነው። እዚህ ሁላችንም ተሰብስበን እንሂድ እናንተ ጋር ቤት ሄደን ያለውን ነገር አሳልፈን ያው መቆየት እስካለብን ጊዜ እንቆይና ደግሞ ተመልሰን አብረን እንመጣለን። የምር ነው የምልሽ። እዚህ ያላንቺ ምንም በቃ በጣም ይከብደናል። የምር ታስፈልጊናለሽ። ለእኛም ብቻ ሳይሆን ለእኔ ታስፈልጊኛለሽ። እውነት እኔ ጓደኛዬ ማጣት አልፈልግም። እውነቴን ነው የምነግርሽ። የምር ትናፍቂኛለሽ። በቃ ከአጠገቤ እንድትርቂ አልፈልግም።
ያው ነግሬያቸዋለሁ። እኔ ማለት ቤት ጉዳይ ሳልጨርስ ነው የመጣሁት። ማለት አንደኛ ወደዚህ ለምን እንደምመጣ አልተናገርኩኝም። ምን በቃ በጣም ረዥም ጊዜ ነው የቆየሁት። ሲቀጥል የቆየሁት ለአንተ ብዬ ነው የቆየሁት እንጂ አልቆይም ነበረ። በቃ ከዚህ በፊት ሮቢ ነግሬካለሁ አይደለ? በቃ ውሳኔውን አውቄ እሄዳለሁ ነው ያልኩት እንጂ ይሄን ያህል ጊዜ ቤተሰቦች በጣም እየተጨናነቁ ነው። በጣም ማለት እዚህ ደህና የሆንኩኝ አልመሰላቸውም። ያው መቆየት እንደማልችል ያውቃሉ፣ ምን አይነት ሁኔታ ላይ እንዳለም ያውቃሉ። እና በቃ በዛ የተነሳ አሁን በጣም እየደወሉ ያስጨነቁኝ ነው።
አዎ ግን እኔ እንጃ፣ እኔ አሁን የምር እውነቴን ነው ያለመድኩት ነገር ነው፣ አዲስ ነገር ነው እየተፈጠረ ያለው እኔ ጋር። የምር እኔ ሮቤል ያቀኛል። እኔ እንደዚህ ወር እንደዚህ 15 ቀን እኔ እንደዚህ ደስተኛ ሆኜ አላውቅም። የምር ልጅ አጠገቤ መሆንሽ እኔ እንጃ ከምነግርሽ በላይ ትልቅ ነገር ለውጥ አለ እኔ ላይ። የእውነቴን ነው የምልሽ። አውቃለሁ እኔ ደረቅ ነኝ፣ ምንም የማይገባኝ ሰው ነኝ። ግን ደግሞ የምር እውነቱን ልንገርሽ ላጣሽ አልፈልግም። በቃ እሺ ትንሽ ጊዜ ብቻ ቆይ፣ ትንሽ ጊዜ። እኔ አሁን እስኪ እኔ ምን እንደማደርግ ራሱ አላውቅም። ሮቤል አሁን እናንተ በቅርቡ ሽምግልና አለ፣ የተለያዩ ጉዳዮች አሉ የእነሱ እሱን ታዩ።
የእውነት እንደው እኔ እንደውም ከሮቤል ጋር እያወራን ነበር። ከቤተሰቦቿ ጋር ግን ለምን ተማክረን ወይ እዚህ ስራ እንድትጀምር አናደርግም፣ እዚሁ አዲስ አበባ እንድትኖር አናደርግም ሁላ እያወራን ነበር። ይህን ሚስጥር አሁን ነው የምነግርሽ። በቃ የኔ ፍላጎት ምንድን ነው? ከዚህ ራሱ እንድትሄጂ አልፈልግም። በቃ አዲስ አበባ እንድትቆይ ነው የምፈልገው። ወይ በቃ ምንም አማራጭ የለም። እንደዚህ እንደ በቃ እንዲህ ድርቅ የምትል ከሆነ ድሮም ልጅ እያለችም ደረቅ ነች። አሁንም ደግሞ በቃ ወይ አብረን ተያይዘን እንሂድ፣ ሐዋሳ እንሂድ።
እኔ ብቻዬን ነው የምሄደው።
ሐዋሳ እንሂድ።
እኔ ብቻዬን ነው የምሄደው። ፈልገው
የምሬ ነው። አይ አይሆንም።
ሁለታችሁ ለምን አትሄዱም? በቃ
አንሄድም። እኔ ብቻዬን ነው የምሄደው።
አይ እኔ ተመልካች ራሱ እኔ እንጃ ምን እንደሚለኝ አላውቅም። ተመልካች ራሱ ይወቅሰኛል። ርችዬ በቃ አንድና አንድ ነገር ነው እኔ እንዲሆን የምፈልገው። ወይ አብረሽን እዚህ ቆይ፣ ወይ ደግሞ ተያይዘን እንሂድ ሐዋሳ። በቃ እንደውም ቀጣይ ፕሮግራማችንን ሐዋሳ ላይ እንሰራለን።
ብቻዬን ነው የምሄደው ፈልገው።
እሺ በቃ ይኸው ዮኒም መጣ እያወራችኋል፣ እያየሽ ነው ያለውን ነገር አይኗ እንረዳሻለን እኮ ርቺ።
ምንም ልትረዱኝ አልቻላችሁ። በእውነት አልተረዳችሁም። በቃ ምንም ማድረግ አልችልም። ማለት እዛ እናቴ በጣም እየተጨነቀች ነው፣ ያመመኝ እየመሰላት ነው። ስለዚህ ሄጄ ነገሮችን አስተካክዬ ለመምጣት ልሞክር እሞክራለሁ ሳይሆን ለመምጣት ልሞክር።
ዮኒ አውራት በደንብ በስርዓት ዮኒ አውራት። እኛ እዛ ጋር እንጠብቃቸዋለን። የእውነት ስለዚህ አሁንም አውሩና በቃ ይሄን ነገር
ትንሽ አውሩ ተረጋግታችሁ ስነ ስርዓት በቃ በግልጽ አውሩና ምንም ነገር እንትን ሳትሉ በግልጽ አውሩ። ለምንድን ነው እንደዚህ የምትሆኑት?
ዮኒ አንተም ውስጥ ያለውን ነገር አትደብቃት please።
ጌታ ነው።
በቃ በእናትህ
እናወራለን ግን ማለት
No እኔ ነኝ የሚይዘው እዛ ጋር ነው የምሆነው። ኋላ እግዚአብሔርን ሁለታችሁም ኋላ እንዳይቆጫችሁ በስነ ስርዓት አውሩ።
በቃ አውሩና ችግር የለም አለ። ውሳኔያችሁን እናከብራለን። እሺ ውሳኔሽን እናከብራለን። የአንቺ ውሳኔ አንቺ ውሳኔ ምንም ከዚህ በኋላ አንጫንሽም።
አንተም በስነ ስርዓት አውራት ዮኒዬ፣ ለመረዳት ሞክር ነገሮቹን ውስጥ ያለውን ነገር ምንም እንትን ሳትል ይሄ መሸነፍ አይደለም ማለት
ማለት ምን ይረዳኝ ምን እንዲረዳኝ ነው ፍላጎታችሁ?
ብቻ አውሩ።
በቃ አውሩ።
እሺ እስቲ ቆይ ልጠይቅሽና እስቲ አንዳንድ ነገሮችን መልሽልኝ። የምሬን ነው የምልሽ። እኔ እኮ እንዴት አውርቼ ራሱ አንቺን ማሳመን እንዴት ማድረግ እንዳለብኝ እኮ አላውቅም። እስቲ ምን ያህል ደስተኛ እንደሆንሽ እስቲ ንገሪኝ። እዚህ ከመጣሽ በኋላ፣ አዲስ አበባ ከመጣሽ በኋላ።
በጣም ደስተኛ ነኝ፣ ከምልህ በላይ ደስተኛ ነኝ።
ደስተኛ ከሆንሽ ይሄን ደስታ ማቋረጥ ትፈልጊያለሽ?
አልፈልግም። ባላቋርጠው ደስ ይለኝ ነበረ፣ ግን በቃ ከዚህ በላይ አልችልም።
ትንሽ ጊዜ ስጪኝ። በቃ ትንሽ ጊዜ፣ ሳምንት 15 ቀን ቆይ። የምሬን ነው።
አልችልም።
ሪች ማጣት አልፈልግም።
ባይሆን ሄጄ ልመለስ።
አንቺ no እንድትሄጂ አልፈልግም። ከሄድሽ በኋላ እዛው ልትቀሪ ትችያለሽ።
አልቀርም። የምር እመጣለሁ፣ እመጣለሁ።
የሚፈጠረውን አናውቅም። የምሬን ነው።
ነገሮችን አስተካክዬ እመጣለሁ።
ወይ እሺ አብረን እንሂድ።
ብቻዬን ነው የምሄደው።
ማዘር እንደውይላትና
ብቻዬን ነው የምሄደው። ብቻዬን ነው የምሄደው።
እኔ አንድ ነገር ልንገርሽ አለች፣ የምር ጥዬሽ አልሄድም። መሄድም ካለብን አብረን እንሄዳለን። ወይ ደግሞ ትንሽ ጊዜ ስጪኝ።
እኔ ብቻዬን ነው የምሄደው ፈልገው ጊዜ ሰጠሁህ እኮ ዮኒ።
እሺ የእውነት እንግዲህ ልንገርሻ፣ ባለፈ አንቺን ለማግኘት እሱን አናግሬሽ ስትሄጂ ከኋላ ከኋላ ስከተል ነበር፣ አላገኘሁሽማ። የምሬን ነው የምነግርሽ። ውስጤም እንደሚነግረኝ ታውቂያለሽ። ዛሬ ጥዬሽ ከሄድኩኝ ዳግመኛ እንደማላገኝሽ ነው የሚሰማኝ።
ተመልሼ እኮ እመጣለሁ።
አላውቅም፣ ስለሱ አላውቅም፣ ስለሱ እርግጠኛ አይደለሁም። እሺ በይኝና ሐዋሳ እንሂድ፣ እዛ ጥሩ ጊዜ እናሳልፍ፣ ከዛ ደግሞ ተመልሰን እንመጣለን። ወይም ደግሞ በቃ እሺ፣ ሰሞኑን የቀለበት ነገር ስነ ስርዓታችሁን አክብረላችኋል፣ ሽምግልና አለ። ከዛ በኋላ የተለያዩ ፕሮግራሞች አሉ። እስከዛ ድረስ እንኳን ቆይና ከዛ በኋላ የምንወስነው ውሳኔ እንወስናለን። በእናትሽ እምቢ የሚለውን ቃል እንዳትናገሪ። ሳምንት ወይ ሳምንት ወይ 15 ቀን ሪች፣ ሳምንት ወይ 15 ቀን፣ ከዛ በላይ አላስጨንቅሽም። ሳምንት ማዘር እንደውዬ አወራቸዋለሁ። የምር ይቅርታ ጠይቃቸዋለሁ።
እኔ እኮ ብቆይ እዚህ ደስ ይለኝ ነበረ።
በቃ ሳምንት ቆይ፣ ለአንድ ሳምንት፣ አንድ ሳምንት በቃ አታስቢ፣ አታስቢ፣ ሌላ ነገር አታስቢ በእናትሽ። የምር ፈገግታሽ ናፍቆኛል። 4 ቀን ነው 3 ቀን ይሆናል ስልክ ካወራን። እሺ አልሽ? በእናትሽ ስወድሽ።
እሺ።
ለዚህ ነው እንደዚህ አስለፋሽኝ። እሺ ልትይኝ ነው? አስጠሊታምሽ። ሳምንታ ምን ያህል ቀን?
ሳምንት ብቻ።
ሳምንት። ከሳምንት በኋላ ምን okay፣ እዛኔ እናወራለን፣ ግን ለሳምንት ትቆያለሽ። ስለዚህ አሁን ቀጥታ ሻንጣውን ይዘን ወደ እህትሽ ቤት እንሄዳለን። በእርግጠኝነት እህትሽ ራሱ ትደሰታለች። አትሄጂም ወይ? ሻንጣሽን ይቀሪ። የምሬ ነው። ተነስተሽ ጠዋት እንዳትሄጂ። እኔ ግን ሻንጣሽ በእውነት ማይል
በእውነት
አታሽኝማ።
እኔ አይምጣ የምለው ለዚህ የምር ታሳምነኛለህ ብዬ ነበር አትምጣ የምለው።
እነዚህ አይደል እንደ መምጣቴ ከዚህ አይደል እንደ የሚጠቅመው። ተመልካቾቻችን የምር እኔ ከቤት ስወጣ ልሸኝሽ ነበር የመጣሁት። እሺ የምትይኝ ራሱ አልመሰለኝም። በእውነት እሺ ራሱ የምትይኝ አልመሰለኝም ነበር። በሚገርም ሁኔታ ተሳክቶልኛል።
አስበበት ነው እንዴ ልትሸኘኝ ይመስለኝ።
የምር ሮቤል ምን ላይ ታውቂያለሽ? ግድ የለም ዮናስ፣ እንደ በቃ ተንበርክከህ መጠየቅ ካለብህ ተንበርከክ ብሎኝ ነበር። በነገራችን ላይ የቀረብኩሽ ለመንበርከክ እንዲመቸኝ ነበር። ሳልንበርከክ እሺ ብለሽኛል። እዛው ትቀመጣላችሁ ወይስ ትገባላችሁ?
ግብ
ወይስ እንሂድ ትተናችሁ እንሂድ?
አይ
አንመጣም። በቃ እናንተ ሻንጣውን እነሱ ጋር ሄድ፣ እኛ እንሂድ። በቃ ሻንጣውን ውሰዱት፣ እኛ ሄደናል። ሻንጣውን ውሰዱት፣ እኛ ሄደናል። ቻው።
እንግዲህ ውድ ቤተሰቦቻችን እንደምታዩ ጥለውን ሄደዋል። እቃቸውን
የምሯን ነው ግን የምሯን ነው እንዴ? እኔ ስንት ለምኛት እውነት አይሆንም። አይሆንም። እኔማ መለሳታለሁ ሂጂ።
እንዴ አሁን ሌላ ሰው ቢለምንሽ እና እንደዚህ አድርገሽ አንቺ ሌላ ሰው ከለመንሽ እና እኔ ስለምንሽ አስበሽዋል ልዩነት?
እሄዳለሁ።
ውድ ቤተሰቦቻችን ያው እንግዲህ ጥለውን ሄደዋል። እቃቸውን አሸክመውን እንግዲህ እኛ ደግሞ እቃውን ጥለነው ነው የምንሄደው ዛሬ።
አዎ እዚሁ ቁጭ አድርጌለት
እንግዲህ እቃውን ጥለነው ነው የምንሄደው። ወደ ቤተሰቦቻችን እነሱ ሄደዋል፣ እኛም ወደ ራሳችን። ነገሩ አይጨክኑብንም፣ ይደውላሉ። እንግዲህ ሁሌም እንደምንላችሁ
ሰምተሃል? ይዛችሁ ሂዱ በቃ እኛም ሄደናል። ቻው በሉ ምናምን ብሎ በቃ እኛም እንሂድ።
አዎ እኛም እንሂድ። ሁሌ እንደምንላችሁ ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰቦች ይሁኑ። እንዲሁም like በማድረግ ፍቅራችሁን አሳዩን። Comment section ላይ ሀሳብ አስተያየታችሁን እያስቀመጣችሁልን ውድ ቤተሰቦቻችን እንወዳችኋለን። ፍቅርና ሰላም በያላችሁበት ሁሌ ብዝት ይበላችሁ። እንወዳችኋለን። ቻው ቻው።